እግዚአብሔርን ምክር ላካፍላችሁ ደግሞ እዚህ በፊታችሁ አለው። የእግዚአብሔርን ቃል ከዚህ ከመዝሙር 40 ላይ አብረን የምንመለከት ይሆናል። መዝሙር 40 በቅንፍ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴን ሰማኝ፣ ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬ ለአምላካችን ምስጋና በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔር ይታመናሉ። እግዚአብሔርን የታመነ ወደ ትዕቢተኛውም ወደ ሐሰተኛውም ያልተመለከተ ሰው ምስጉን ነው በውስጣችሁ ይላሉ የሚል ነገር ይግባበት። አቤቱ አምላኬ ያደረግከው ተአምራት ብዙ ነው፣ ሐሳብህንም ምንም የሚመስለው የለም። ባወራው ብናገረው ከቁጥር ሁሉ በዛ። መስዋዕትንና ቁርባንን አልወደድክም፣ ስጋን ግን አዘጋጀህልኝ። የሚቃጠለውን ስለ ኃጢአት የሚቀርበውን መስዋዕት አላሻህም። በዚያን ጊዜ አልኩ፣ እነሆ መጣሁ፣ ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ሆይ ፍቃድህን ለማድረግ ወደድኩ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራለሁ። እነሆ ከንፈሮቼን አልከለከልክም። አቤቱ አንተ ጽድቄን ታውቃለህ፣ እውነትህም በልቤ ውስጥ አልሰወርኩም። ማዳንህን ተናገርኩ፣ ምሕረትንና እውነትን ከታላቅ ጉባኤ አልሰወርኩም። አቤቱ አንተ ምሕረትህ ከእኔ አታርቅ፣ ቸርነትህና እውነትህ ዘወትር ይጠብቁኝ። ቁጥር የሌላት ክፋት አግኝታኛለችና ኃጢአቶቼ ያዙኝ፣ ማየትም ተሳነኝ። ከራሴ ጠጉር ይልቅ ብዙ በዙ፣ ልቤም ተወኝ። አቤቱ ታድነኝ ዘንድ ፍቀድ። አቤቱ እኔን ለመርዳት ፍጠን። ነፍሴን ለማጥፋት የሚወዱ ይፈሩ፣ በአንድነትም ይጎስቁሉ። በእኔ ላይ ክፋትን ሊያደርጉ የሚወዱ ወደ ኋላቸው ይመለሱ ይጎስቁሉም። እሰይ እሰይ የሚሉኝ እፍረታቸው ወዲያው ይከፈሉ። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትም ያድርጉ። ሁል ጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ይሁን ይበሉ። እኔ ችግረኛ እና ምስኪን ነኝ፣ ጌታ ሆይ፣ ጌታ ግን ያስብልኛል። አንተ ረዳቴና መድኃኒቴ ነህ፣ አምላኬ ሆይ ምን አትበል። መዝሙር 40፣ እንደው መዝሙር 40 ብሎ ማንም ሰው ባይጠቅስ በዚህ ምድር ላይ ይህንን ቋንቋ የሚጠቀም ሰው ሁሉ ያውቀዋል ብዬ ገምታለሁ። በተለይ ደግሞ የመጀመሪያዎቹን ሶስት ቁጥሮች። በቤተ ክርስቲያን ብዙ መዘምራን ከዚህ ክፍል ተነስተው ዘምረዋል። እምነታቸውን፣ ተስፋቸውን፣ መጠበቃቸውን በዚህ መድረክ ላይ አጉልተዋል። ቆይቼ እግዚአብሔርን ደጅ ጠናሁት በሚለው በእኛ አፍ መደጋገሙ ብቻ ሳይሆን በመጽሐፍ ቅዱስም በተለይ ደግሞ በዚህ በመዝሙረ ዳዊት ላይ ይሄ ክፍል በተለይ ከ15ኛው ቁጥር ጀምሮ ያለው ከአምስት ከስድስት ጊዜ በላይ በመዝሙር ውስጥ እንትን ብሏል። ለምሳሌ መዝሙር 70ን ብትመለከቱ፣ 69ን ብትመለከቱ እንዲህ አይነት ሀሳቦች አሉት።
እሰይ እሰይ አይበሉብኝ የሚል ማለት ነው። ስለዚህ በመዝሙር ውስጥ በጣም አንኳር ከምንላቸው ሀሳቦች መካከል አንዱ ነውና ዋነኛው ነው ብንል መዝሙር 40 የሚያጋጨን አይመስለኝም። እኔ ግን ዛሬ ላሳያችሁ ወደምፈልገው ሀሳብ ከመንደርደሬ በፊት ስለ መዝሙሩ አንድ ነገር እንድታውቁ እፈልጋለሁ። ይሄ እንግዲህ ይሄ መሲሐዊ መዝሙር ከምንላቸው መካከል በመጀመሪያ ደረጃ የሚሰለፍ መዝሙር ነው። መሲሐዊ መዝሙር ማለት የዳዊት ጉዳይ ሳይሆን በቀጥታ ከምኑ ጋር የሚገናኝ፣ ከመሲሁ፣ ከአዳኙ፣ ከኢየሱስ ጋር የሚገናኝ መዝሙር ነው። እንደውም ዕብራውያን ምዕራፍ 10 ቁጥር 6 እና 7 ከ5 ጀምሮ ይሄ ክፍል ተጠቅሷል አይደል? በቀጥታ እንደውም ኮት እንደተደረገ ተደርጎ ሳይሆን ወይም የተጠቀሰ ሀሳብ ሳይሆን መሰረታዊ ሀሳብ፣ መሰረታዊ የኢየሱስ ቃል እንደሆነ ተደርጎ ተወስዶ ተነግሯል። ክፍሉንም ብታዩት ደስ ይለኛል። ዕብራውያን ምዕራፍ 10 ላይ ሌሎቹ ላይ እንዲሁ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል የሚል ነው የምታገኙት። የዕብራዊ ጸሐፊ ይሄንን ጉዳይ በተመለከተ ግን በቀጥታ እንደ ኢየሱስ ክርስቶስ መዝሙር አድርጎት ነው የወሰደው። ቁጥር 5 ምንድን ነው የሚለው? ስለዚህ ወደ ዓለም ሲገባ ይላል አይደል? እንዲህ ተብሎ እንደተጻፈ አይደለም የሚለው እኮ። ወደ ዓለም ሲገባ፣ ሰው ሲሆን፣ ይሄን ዓለም ሲቀላቀል ያለው ምንድን ነው? መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ የሚቃጠል መስዋዕት፣ ስለ ኃጢአትም የሚሰዋ መስዋዕት ምን አላደረገህም? ደስ አላሰኘህም እያለ በመዝሙሩ ውስጥ መዝሙሩ ራሱ የመሲሁ መዝሙር እንደሆነ የዕብራዊ ጸሐፊ ይመሰክራል። ስለዚህ ነገሩን መጀመሪያ የምንመለከተው ከዚህ እውነት አንጻር ተነስተን ማለት ነው። ከኢየሱስ አንጻር ተነስተን ነው የምናየው ማለት ነው። ምን ማለት ነው ከኢየሱስ አንጻር? ከኢየሱስ አንጻር ተነስተን ለመመልከት ይሄም መዝሙር ቢያንስ ሶስት ቦታ፣ ሶስት ክፍል ውስጥ አስቀምጠነው ከፋፍለነው ብንመለከት ደስ ይለኛል። አንደኛው የመሲሁ ጸሎት ብለን ብንወስድ ደስ ይለኛል አይደል? ሁለተኛው አይደል? የመሲሁ ደግሞ ሁለተኛው ከቁጥር 6 ጀምሮ እዚሁም ላይ የምናገኘው ከ1 እስከ 5 እሱ ነው፣ የመሲሁ ጸሎትን ነው የምናገኘው፣ ከእግዚአብሔር ዘንድ ያገኘውን ምላሽ። ሁለተኛው ደግሞ የመሲሁ አቋም፣ የህይወት አቋም፣ የህይወት ዓላማ፣ የሚኖርበት ዓላማ ብለን ብንወስድ እንችላለን ማለት ነው። ምክንያቱም በሚቃጠል መስዋዕት ምን አላደረገህም ይላል፣ ደስ አልተሰኘህም ይላል። ከቁጥር 10 ጀምረን ወይም ደግሞ ከ11 ጀምረን የምናገኘው ደግሞ የመሲሁ ፈተናዎች፣ ተግዳሮቶች የሚለውን ነገር በእግዚአብሔር ቃል ላይ አይተን እንላለን ማለት ነው። ሀይ መሲሁን የምታወራልን ከሆነ እኛ እዚህ ምን ቤት ነን፣ ምን እንሰራለን ልትሉ ትችላላችሁ። ስለ መሲሁ ልታወራልን ዛሬ ቆምክ ከሆነ ምን አመጣን እኛ? በሌላ መንገድ አትነግረንም ነበር ወይ? እኛ መስማት የምንፈልገው ከኛ እግዚአብሔር ምን ይፈልጋል የሚለውን ነገር ማወቅ ነው የፈለግነው። እንደው አደከምከን እባክህ እንዳትሉኝ እኔ ርዕስ ሰጥቼዋለሁ። የአገልጋይ እጣ ፈንታ ብየዋለሁ። እጣ ፈንታ፣ አገልጋይ የመሆን ወይም የእርሱ የመሆን፣ ጻድቅ የመሆን ምን እጣ ፈንታ። እጣ ፈንታ ካልን ማንም ሰው ከዚህ ነፃ መሆን አይችልም። በእውነትም የተጠሩ ልክ ለጢሞቴዎስ ጳውሎስ እንደነገረው እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ አንድ እጣ ፈንታ አላቸው። የጋራ እጣ ፈንታ። በቃ ነፃ መሆን አይቻልም። ከዚህ እኔ ነፃ ነኝ፣ አይ አይመለከተኝም፣ ይሄ ጉዳይ የጥቂቶች ነው ማለት አይቻልም። መዝሙር 41 ማነው? መዝሙር 40 መልእክቱ ይሄ ነው። የአማኞች ሁሉ፣ የእውነተኛ አማኞች፣ የእውነተኛ አገልጋዮች እጣ ፈንታቸው በዚህ ቃል ውስጥ ተሰናስሎ ተቀምጧል። እያንዳንዱ ህይወታችንን ኑሯችንን እዚህ እግዚአብሔር ቃል ውስጥ ማግኘት ትችላላችሁ። ምክንያቱስ መሲሁ ሰው ስለሆነ ነዋ። ዓለም ሰው ነው። ይሄ ሳይታለም የተፈታ ነው። እና መዝሙር 40 የሚመጣው አዳኝ እርሱ ሰው መሆኑንም ይነግረናል። ሰው መሆኑን እና የመጀመሪያው በጣም ጸሎት የሚያስፈልገው ሰው ደስ ይላል። እሱ ላይ በደንብ ገብተን እናየዋለን። ግን ጸሎት የሚያስፈልገው ሰው፣ እግዚአብሔር እርዳታ የሚያስፈልገው ሰው፣ ራሱ እንደውም ሲጨርስ እኔ ችግረኛና ምስኪን ነኝ ብሎ ነው የሚዘጋው ራሱ አይደል? ምስኪን የሆነ፣ ደካማ የሆነ፣ መለኮታዊ እርዳታ የሚያስፈልገው፣ ከዚህ ነፃ ያልሆነ ሰው ነው። የዕብራዊ ጸሐፊ ምዕራፍ 5 ላይ ስለዚህ ጉዳይ ሰውነቱን ከምን ጋር አሰናስሎታል? አጣምሮታል፣ አያይዞት ነው የተናገረው። የዕብራዊ ጸሐፊ ምዕራፍ 5 ላይ ካህን ያስፈልገናል ይላል። ካህን ለመሆን ደግሞ ምን መሆን አለብን ይላል? ሰው መሆን ይላል። ሰው መሆን፣ ከሰው መካከል ተመርጦ ለሰው በሆነው ነገር ሁሉ ምን ያደርጋል? ይሾማል። አለዛ ካህን መሆን አይቻልም። ሰው መሆን አለበት። ሰው መሆኑን በምን አረጋገጥ ስትሉት የዕብራዊ ጸሐፊ ያለቅሳል ይላል። ሰው ካለቀሰ ሰው ነው። እውነቴን እኮ ነው። ያለቅሳል። ይኸው እናንብበው ቁጥር 9ን። ያለቅሳል ከብዙ ጩኸት ከእንባ ጋር ይላል። ደስ ይላል። ከእንባ ጋር ጸሎቱን ወደ እግዚአብሔር አቀረበ ይላል። ሰው እንደዚህ ነው። ሰው ደካማ እና ራሱን ሊረዳ የማይችል፣ አጋዥ የሚያስፈልገው፣ በመለኮታዊ ጣልቃ ገብነት ብቻ መኖር የሚችል ለመሆኑ ማረጋገጫ መሲሁ ምን ያደርጋል? ያለቅሳል። እንደውም ይኸው ስለ መሲሁ እኮ ነው የሚያወራው። ቆይቼ እግዚአብሔርን ደጅ ጠናሁት የሚለው መሲሁ ነው። በነገራችን ላይ ማለት እሱ ነው የሚያወራው፣ እሱ ነው የሚጸልየው። በቆይታ በርዝማኔ በጣም ጊዜ ወስዶ መጸለይን ያስተማረን እሱ ነው። ሰው ነዋ። አጠገባችሁ ያለውን ሰው ሰው ነው በሉት። አጠገባችሁ ያለውን ሰው ሰው ነህ። እስኪ ሰው መሆንህን በምን ታረጋግጣለህ? በመብላት፣ በመጠጣት። እሱማ እንስሳትም ይበላሉ። ሰምታችሁኛል? በማሰብ። በቀደም ዕለት የት ነው የሰማነው? አንድ ውሻ የአንድ ህፃን የ5 ዓመት ልጅ ህፃን የሚያክል IQ ያላት፣ እንደዚህ ማሰብ የምትችል ውሻ ሁላ ተፈጥራለች። ሰው መሆንህን ማረጋግጠው መጸለይ ከቻልክ ነው። ጥገኛ መሆንህን ካወክክ ነው። አለመቻልህን ከተረዳህ ነው። ድካምህን በሱ እርዳታ ስር መሆንህን መቀጠልህን ማስፈለጉን። ይኸው እንደውም ይሄ ጸሐፊ ያለበት መሲሁ ያለበትን ሁኔታ በሚያስፈራ ሁኔታ ነው ተመክሮን የሚገልጽልን ማለት ነው። ተመክሮ እኮ ነው። ምክንያቱም ባላፊ ጊዜ ነው አለ የሚያስቀምጠው። ከረግረግ አወጣኝ ይላል። አይ እየሞተ እየሰጠመ እየሰጠመ እያየው እየሰጠመ እርዳታ ወደ ሌላ ወደ ማንም በማይፈልግበት ሁኔታ ከእግዚአብሔር ብቻ እርዳታ ለመፈለግ መሲሁ ይቃትታል፣ ይጸልያል። መሲሁ መጥቶ ወደዚህ ዓለም ያስተዋወቀው ነገር፣ ሰውን ሰው ያደረገው ነገር ጸሎት ነው ብሎ ነው ሰው መሆኑን ያረጋገጠው። ይሄ ወንጌላት ሲጻፉ አይታችኋል አይደል? በተለያየ angle ነው አይደል የጻፉት። ለምሳሌ ማቴዎስ ሲጽፍ ኢየሱስን ከንጉስነቱ አንጻር በተስፋ ቃል የተሰጠ መሲህ መሆኑን ለማስረገጥ ነው። ማርቆስ ሲጽፍ ደግሞ የጻፈልን፣ ወደ ማርቆስን ስታነቡት አራት ወንጌላት ራሱ ያስፈለገው የምንለው ለዛ ነው። ማርቆስ ሲጽፍ ወንጌሉን ይሄ የመጣው ንጉስ በትንቢት የተነገረለት servant ነው። ዓለም ይሄን አታውቅም መቼም አይደል? Servant leader የሚባል ነገር አይታወቅም። ማርቆስ ስትገቡ በጣም የሚገርም የራሱ ፍቃድ የሌለው ተሯሩጦ የሚያገለግል ምናምን ታገኛላችሁ ማለት ነው። ልክ ሉቃስ ጋር ደግሞ ስትደርሱ የምታገኙት ይሄ servant leader፣ ይሄ ንጉስ ምንድን ነው ይለናል? ሰው ነው። ሉቃስ ሰው ነው እኮ ነው። ሰውነቱን ለማስረዳት አይታችሁ እንደሆነ ሰውነቱን ለማስረዳት ሉቃስ ምናልባት ከአንድ ወይም ከሁለት ምዕራፍ ውጪ ጸሎትን ነው እንዳለ የሚደረድርልን። ገና ሲጀምር ሉቃስ ስለምንድን ነው የሚጀምረው? የሚጸልዩ ቤተሰቦች አይደል? መውለድ አቅቷቸው፣ አቅም አጥተው፣ ጌታ ይባረክ፣ ሳይችሉ መለኮታዊ እርዳታ አስፈልጓቸው በእርጅናቸው የሚያለቅሱ፣ የሚያነቡ፣ የሚያዝኑ፣ ስድብ ከላያቸው እንዲነሳ የሚፈልጉ ሰዎች ነው የሚያሳየን። ምዕራፍ 2 ላይ ገብቶ ሌላ ጸላዮች ያሳየናል። እድሜ ልካቸውን ማዳኑን የሚጠብቁ፣ ተስፋ የሚያደርጉ አይደለም። ባሏን ከሞተባት በኋላ የነበረውን ቀሪዋን ዘመኗን ሁሉ ለጸሎት የሰጠች ሐናን ነው የሚነግረን። እንደዛ አይነት መንፈስ ነው ያለው። ምዕራፍ 3 ሌላ የጸሎት ገጽ፣ ሌላ የጸሎት ልምምድ ይነግረናል፣ ያሳየናል። ያውም የ40 ቀን ጸሎት ከእግዚአብሔር ጋር ብርቱ ትግል እንደዛ ነው የሚያሳየን። እንዲህ እያለ እያሰናሰለ ዮሐንስ ማን ነው ሰውነቱን ያረጋግጥልናል። ለምሳሌ ጥቂት ምሳሌዎችን በሉቃስ ወንጌል እንኳን ሄዳችሁ ብትመለከቱ ኢየሱስ ብዙ ድርጊቶች ከጸሎት ጋር ይያያዛሉ ከሌሎቹ ወንጌላት ይልቅ። ለምሳሌ ሲጠመቅ ታያላችሁ አይደል? ምዕራፍ 3 ላይ ሲጠመቅ ይልና ሌሎቹ መንፈስ ሰማይ ተከፈተ፣ እርግብ ከላዩ አረፈ አይደል? የምወደው ልጄ የሚል ነው የምታገኙት። ሉቃስ ግን እንደሱ አይለንም። ሲጸልይ ይለናል። ሲጸልይ ሰማይ ተከፈተ ነው የሚለው፣ ከሌሎቹ በተለየ ሁኔታ ማለት ነው። ለምሳሌ 12ቱን ደቀ መዛሙርቱን መረጠ ኢየሱስ። ሌሎቹ 12ቱን እንደመረጠ ነው የሚነግረው። ሉቃስ ግን ምዕራፍ 6 ላይ ሌሊቱን ሙሉ ሲጸልይ አደረ ይላል። ምክንያቱም ሰውነትና ጸላይነት መነጣጠል የሚችሉ ነገሮች አይደሉም። እንደገና ጠይቁት፣ አጠገባችሁ ያለው ሰው ሰው ነው ወይ በሉት። ማይጸልይ ሰውነቱን የረሳው። አይ እውነቴን ነው። ክስተቶቹን event ኦቹን ብቻ ላንሳላችሁ ማለት ነው። ከዛስ ማን ነው ማርቆስም ማቴዎስም ኢየሱስ በከበረው ተራራ ላይ እንዴት ሰውነቱ እንደተለወጠ ይነግረናል አይደል? እንዴት እንደተለወጠ፣ አጣቢ ሊያነጻው ከሚችለው በላይ ልብሱ ምን እንደነበረ፣ ነጭ እንደሆነ ነግረውናል። ሉቃስ ግን በተለየ ሁኔታ ሲጸልይ ልብሱ ተለወጠ ነው የሚለው። Prayer ነበረው እዛ። እያንዳንዷ በኢየሱስ ክርስቶስ አገልግሎት ውስጥ የምታገኟት እያንዳንዷ ክስተት ውስጥ ጸሎት ይከትላቸዋል ሉቃስ deliberately። ኢየሱስ ሲሰቀል እንኳን የመጨረሻዋን ህቅታ ሉቃስ የነገረን ጸልዮ ነው የተሰናበተው። ይህን ዓለም ዝም ብሎ አልተሰናበተም። ህቅቷን ከዚህ ዓለም ሲለይ ሲወጣ የመጨረሻዋ ሌሊት እንኳን በውስጡ ምን ነበረ? ጸሎት ነበረ ይለናል። ጌታ ሆይ ነፍሴ ለአንተ አሳልፋ ሰጥቻለሁ አለና አንገቱን አዘነበለ ይላል። ጸልዮ ነው የሞተው። እሱ ብቻ አይደለም፣ ሉቃስ እስከ መጨረሻዋ ኢየሱስ ከዚህ እስከሚለይበት ጊዜ ያለውን ከጸሎት ጋር ሕይወቱን ሰፍቶታል። ደቀ መዛሙርቱን ካገኛቸው በኋላ አይደል፣ ሁለቱን ደቀ መዛሙርት ወደ ገጠር የሚሄዱትን በቤታቸው ገብቶ ማዕድ ሲሰጡት ሲጸልይ ይላል አይደል? አይናቸው ምን አደረገ? ሲጸልይ። ለምን? ማረጋገጥ የሚፈልገው ሰው ነው። ሰው ደግሞ ምን ያስፈልገዋል? አረ በሉት፣ ሰው ጸሎት ያስፈልገዋል። ሰው ደካማ ነው። ሰው አቅመ ቢስ ነው። ሰው ችሎታ የለውም። ሰው ረዳት ያስፈልገዋል። ከዛ መቼም ሉቃስ ሐሳቡን የቋጨው የሉቃስ ወንጌል ምዕራፍ 24 ላይ አይደለም ሐሳቡን የቋጨው፣ ሐዋርያ ሥራ ምዕራፍ 1 ላይ ገብቶ ነው። ሐዋርያ ሥራ ምዕራፍ 1 ላይ ይገባና ሲባርካቸውም ይላል አይደል? አይናቸው እያየ ምን አለ? እየጸለየ ነው ይሄን ዓለም የተሰናበተው ኢየሱስ። እየጸለየ፣ እየባረከ፣ የጌታን ስም እየጠራ በላያቸው ላይ ይሄን ዓለም ለቆ ሄደ። ወደዚህ ዓለም በጸሎት ገባ። ከዚህ ዓለም በምን ተለየ? በጸሎት ተለየ። ስለዚህ ኢየሱስን ምን አለው ሉቃስ? ሰው ነው፣ ሰው ነው አለ። ሰው ሰውን ንሽተት ነው።
ራሱ የሚያወራው የሚመሰክረው ቆይቼ እግዚአብሔርን ደጅ ጠናሁት የሚለው ጸሐፊ ሰው ሰው ሽተቱ ሊለን ነው የፈለገው። ሰው እንምሰል ሊለን ነው። የሚገርመው ነገር ኢየሱስ ልክ እንደተለያት ቤተ ክርስቲያን ቀጥታ ወዴት ነው የሮጠችው? ከኢየሱስ ነው ያየችው። ከኢየሱስ ያየችው የመጀመሪያው ነገር የኢየሱስ ሕይወት፣ የኢየሱስ ኑሮ፣ የኢየሱስ ምልልስ፣ የኢየሱስ ባህሪ፣ የኢየሱስ እያንዳንዷ ተግባር ከምንም ከጸሎት የተለየ ስላልነበረ የኢየሱስ ምርጫ፣ የኢየሱስ ታምራት፣ የኢየሱስ መገለጥ እያንዳንዷ ነገር ከጸሎት ጋር የተሰፋች ስለነበረች የመጀመሪያይቷ ቤተ ክርስቲያን ልክ ከዛ ተራራ ሲመለስ 120ው እንዳለ ወደ ምንድን ነው የገባው? ወደ ጸሎት ነው። ከዛ በኋላ church ን የምናውቃት በጸሎት ውስጥ ነው። እግዚአብሔርን ስራ በእሷ የምናየው፣ ኃይሉን የምናየው፣ ማዳኑን የምናየው፣ ወንጌሉን የምናየው፣ ክብሩን የምናየው ከዛ በኋላ በምን ውስጥ ነው? በጸሎት ውስጥ ነው። ስለዚህ ይሄ ጸሐፊ ምን ይላል? ቆይቼ ስለ ዳዊት እንደማይል አስቀድሜ ነግሬያቸዋለሁ። መሲሐዊ ዝማሬ ነው፣ ጸሎት ነው፣ ተመክሮ ነው የሚናገረው። የሁሉም አማኞች እጣ ፈንታ ስለሆነ መለየት ማንም ከዚህ ነፃ መውጣት ስለማይችል ምንድን ነው የሚለው? ቆይቼ እግዚአብሔርን ደጅ ጠናሁት ይላል። እና ይህን ቃል ሲጠቀም አስገራሚው ነገር ሁለት ነገሮች ናቸው። እግዚአብሔር አይደለም ሰውን የሚጠብቀው እዚህ ላይ አይደል? የሚጠበቀው ማን ነው? ራሱ እግዚአብሔር ነው። ደጅ የሚጠና፣ ጊዜ የሚወሰድለት፣ ያለ አማራጭ option በሌለ ሁኔታ የሚፈለግ እሱ ብቻ ነው። የመጨረሻ መውጫ መዳኛ ተደርጎ የሚወሰደው እርሱ ብቻ ነው። ወደ ግራም ወደ ቀኝም ሳይባል፣ ከማንም እርዳታ ሳይሻ፣ በሙሉ ልብ ፍጹም ኃይልና ማዳን የእርሱ ብቻ እንደሆነ እየታሰበ። አንዳንዶች ይሄ ተመክሮ የሙታን ትንሣኤንም ያጠቃልላል ብለው ያስተምራሉ። የሙታን ትንሣኤን ያጠቃልላል ማለት ምንድን ነው የሚለው? ቁጥር 3 ላይ አዲስ ዝማሬ ለእግዚአብሔር ምስጋና ባፌ ጨመረ፣ ብዙዎች ያያሉ ይፈራሉም፣ ቀጥሎም በእግዚአብሔር ይታመናሉ ይላል። ይህንን የእግዚአብሔርን መስማት፣ መጥራት፣ ማዳን ሁሉ ውስጥ በኢየሱስ ክርስቶስ ጀርባ ከእያንዳንዱ ገቢር በኋላ ያ የሚያስገርመውን ነገር ያየናቸውን ነገሮች ሁሉ ምን አለባቸው? ጸሎት አለባቸው። Identity አይደለም ያለባቸው። ልዩ መሆንን አይደለም የምታይጉባቸው። Super መሆንን አይደለም። ወደዚህ ዓለም የገባው ልዩ ፍጥረትን አይደለም፣ ሰው ነው። ሚስጥሩ ግን ጸሎት ነው። ማለት እሱ እንደ ጸለየ ብጸልይ እንደማለት ነው። እሱ እንደፈለገ እግዚአብሔርን ብፈልግ፣ እሱ እንደታመነ እኔም ምን ባደርግ ብታመን እንደማለት ነው። ሚስጥሩ ጸሎት ነው። እሱ ሌቱን ሙሉ በእግዚአብሔር ፊት እንደተጋ እኔም ብተጋ እንደማለት ነው። በር ነው የሚከፍትልን ለሁላችን። ኦ ለእግዚአብሔር ክብር ይሁን። በጣም የምንደነቅበት የኢየሱስ ሕይወት በዚህ ለእኛ ድል ፈንታ ሆኖ ደግሞ እንደቀረበልን ነው የሚነግረን የእግዚአብሔር ቃል። ተስፋ ሆኖ እምነት ሆኖ ያያሉ፣ ይደነቃሉ፣ ይፈራሉ፣ ያምናሉ የሚለን ለዛ ነው። ለእኛ ብቻ ሳይሆን ለአሕዛብ ሁሉ እምነት ይሆን ዘንድ በትንሣኤ የእግዚአብሔር ማዳን በሁሉም ታሪክ ውስጥ ጸሎት ከገባ ጸሎት ፋይዳው እዚህ ግባ የምትሉት አይደለም ማለት ነው። የምታሳንሱት አይደለም።
ዝቅ አድርጋችሁ የምትመለከቱት ጉዳይ አይደለም። የስራ ፈቶች፣ የደካሞች ወይም ደግሞ ምንድን ነው ጊዜ ያላቸው ሰዎች ተግባር ነው ማለት አይደለም። በእግዚአብሔር ተጠርቻለሁ የሚል ሰው ሁሉ፣ ራሱን እንደ ደካማ የሚቆጥር ሰው ሁሉ እነሆ ምስክር ሆኖ ይሄ ጸሐፊ ያቀርባል። ምስክሩ ይሄ ነው። ቆይቼ እግዚአብሔርን ጠራሁት። ጥቂት ውስጡ ሌላ እውነት ያካትታል። በዚህ ደረጃ መቼም እግዚአብሔር ፊቱን ካላዞረ፣ ምድርንም በቁጣ ካልተመለከታት፣ በፍርድም ደግሞ ሊመጣ ካልፈለገ በስተቀር የዚህን ያህል የሚያስጠብቅ አምላክ አልነበረም እግዚአብሔር። ጸሐፊው የመሲሁ ጉዳይ መሆኑን የሚነግረንም በዛ ውስጥ ነው። ምክንያቱም እግዚአብሔር እርሱ ስለ እኛ ማለደ ይለናል አይደል? ስለ ኃጢአተኞች ማለደ። እግዚአብሔርን ስለ መፍራቱ ምን አደረገለት? ጸሎቱ ተሰማለት ይላል። ይሄ ጸሎት የመሲሁ ነው የምንልበት ምክንያት ይሄ ነው። ትንሣኤንም ይዟል። በአስገራሚ shift በዓለም ላይ አምጥቷል። እግዚአብሔርና ሰው ህብረት እንዲያደርጉ፣ ከእግዚአብሔር ጋር ሰው ፊት ለፊት እንዲገናኝ፣ በዚህ ጸሎት ውስጥ የእግዚአብሔር ታላቅ ማዳን እንዲገለጥ፣ የተቆጣው ያኮረፈ የሚመስለው አምላክ፣ ራሱን ከህዝቡ የለየ የሚመስለው አምላክ ታርቋል በዚህ ጸሎት። ማንም ሊተካው የማይችለውን ስራ በዚህ ጸሎት በኩል ተከናውኗል ይለናል። ዓለም በጸሎት ድናለች። Hey፣ እየሰማችሁኝ ነው ወይ? እግዚአብሔርን ስለ መፍራቱ ምን አደረገለት? ተሰማለች። በጸለዩ ጸሎት፣ ምክንያቱም በጽድቅ በተቃኘው ህይወቱ በለመነው ልመና ያኮረፈው እግዚአብሔር ወደ ዓለም ዞር ብሏል። የዚህን ያህል ነው በዓለም ታሪክ ውስጥ ጸሎት ሚና ያለው፣ አስተዋጽኦ ያበረከተው፣ በሰው መዳን ውስጥ አበርክቶት አለው ማለት ነው። ካህን ነው ያልነው ስለ ጸሎት በሆነው ምክንያት ስለሆነ ማለት ነው። ኢየሱስ ካህን ነው። ስለዚህ ጸለየ፣ እግዚአብሔርም ሰማው። አይደለም? እግዚአብሔር ስለሰማው እኛን ያለ ኃጢአት አየን። ስለዚህ የመዳናችሁን ቁልፍ ነው እንድትይዙ የሚፈልገው እግዚአብሔር ቃል ማለት ነው። እሱ ሌላኛው እውነት ነው ማለት ነው። ወደ ሁለተኛው ነገር ልምጣ። ለሁላችንም አይቀርልን። ከጸሎት ማንም ሰው ምን አልተደረገም? ነፃ አልተደረገም። ምን እስከሆነ ድረስ በሉኛ። ሰዎች ናችሁ አይደል? ነን አይደል? ጌታ ይባረክ። Exempted አይደለን። ሁለተኛ ሌላ እውነት የእግዚአብሔር ቃል የሚነግረን ከቁጥር 6 ጀምሮ ይሄ የተቆጣ አምላክ፣ ፊቱን በሕዝቡ ላይ ያዞረ የመለሰ የሚመስል አምላክ በሚያስፈራ ሁኔታ ከሕዝቡ የተለየ ይህ እግዚአብሔር፣ ጸሐፊው አንድ ነገር ላይ ይደርሳል። ምን እንደሚፈልግ ያውቃል። መቼም ለሰው ልጅ ትልቁ ውስብስቡ ነገር እግዚአብሔር ምን ከእኛ ይፈልጋል የሚለውን ነገር ምን ማድረግ ነው? ማወቅ ነው። ምክንያቱም እግዚአብሔር የሚፈልገውን የሚያውቅ ሰው ከእግዚአብሔር ጋር ህብረት ማድረግ ይችላል። እግዚአብሔር ለሰው ያለውን ሐሳብ የተረዳ ሰው በእውነትም በዚህ ህይወት ከእግዚአብሔር ጋር በአስቸጋሪ ጊዜያትም ቢሆን እንኳን መገናኘት ይችላል። አንዳንድ ጊዜ ምን እፈራለሁ መሰላችሁ? በቤተ ክርስቲያን እቺን ቃሌን በጣም ልብ ብላችሁ እንድትሰሙኝ እፈልጋለሁ። አንዳንድ ጊዜ የአሕዛብ ልማድ ውስድ የሚያደርገን ይመስለኛል። በምን መሰላችሁ? የአሕዛብ ልማድ ማለት ምን ማለት ነው መሰላችሁ? አንድ ቃል በእኛ በአማርኛ ቋንቋ ምስ የሚባል አለ አይደል?
ምሱ ምንድን ነው ይባላል። ማለት ለምሳሌ ድሮ ቡዳ ምንም ያለው ሰው እንዲወጣ ካስፈለገ ምንድን ነው ወስዶ በቃ የሚለያየን ሰው church ውስጥ መጥቶ ከእግዚአብሔር ጋር እንደዛ መሆን ነው የሚፈልገው። ምን ቆይ ከኔ የሚፈልገው ብሎ ገንዘቤን ነው ጸሎት የሆነ ነገር ወስዶ እግዚአብሔር ከዛ በኋላ ሚቶ ይመስለዋል። ልክ መጽሐፍ ቅዱስ ላይ ሁለተኛ ነገሥት ታስታውሳላችሁ፣ ምዕራፍ 17 ቁጥር 25 ላይ የሰማሪያ ያሰፈራቸው የአሦር ንጉሥ ያሰፈራቸው ሰዎች ነበሩ። በኋላም ተቀላቅለው የቀሩ ማለት ነው፣ ሰማርያውያን የምንላቸው። እነዛ ሰዎች ከዱር አንበሳ እየወጣ ይበላቸው ጀመር። ስቃይ ሲበዛባቸው የሀገሩ አምላክ ልማድ ስለማናውቅ ነው አሉ። ቆይ እሱ ምን እንደሚፈልግ ቆይ እስኪ ተብሎ ካህን አስጠሩ ለእነሱም ቢሆን። ከዛ እሱ ማጠን ሲጀምር በስርዓቱ የሚፈልገውን ማድረግ ሲጀምር ምን ሆነ? አንበሶቹ ተከለከሉ። ምክንያቱም የአሕዛብ ልማድ ሁልጊዜ ነው። አምላክ አንድ ነገር ካደረገብህ ቆይ ምንድን ነው የሚፈልገው እሱ ብለህ የሚፈልገውን ፈልገህ ለእርሱ ምን ማድረግ መስጠት፣ ምሱን መስጠት ነው። እግዚአብሔር ምስ የሚቀበል አምላክ አይደለም። እየሰማችሁኝ ነው? መስዋዕትን ብትወድ ኖሮ አይደል ምን ባደረግኩ ነበር? በሰጠሁ ነበር። እግዚአብሔር የማያቋርጥ relationship በሕይወታችን የዘላለም ዓላማውን የሚያስፈጽም አምላክ እንጂ ወገኖቼ በመስጠትና በመቀበል የምንኖረው ህብረት የምናደርገው አምላክ አይደለም። ወደ እግዚአብሔር ትመጣላችሁ፣ እንግዲያውስ ማንነታችሁን ጣሉ። ይሄ እጣ ፈንታ ነው፣ እጣ ፈንታ ነው። የለህም አንተ መጥፋት አለብህ። እሱ መኖር መጀመር አለበት። እጣ ፈንታ ነው። እዚህ ያላችሁት ምስ እየሰጣችሁ ለመኖር አይደለም። ቆይ ይሄንን የጎደለውን ይሄንን የፈለገውን ከኔ እንደው እግዚአብሔር ጸሎት ይፈልግ ይሆን እያልክ እንደዚህ እንትን ይፈልግ ይሆን ያንን ይፈልግ ይሆን እያልክ የምትኖረው አምላክ አይደለም እግዚአብሔር። ሌላውን life ን በራስህ ለመምራት ደስታን በራስህ ለመፈጸም እንደዚህ አይደለም። ቅድም ማቴዎስ ዮሐንስ ወንጌል ምዕራፍ 4 ላይ ተነግሮናል አይደል? ኢየሱስ ያቺን ሰማርያዊት ሴት ካገኛት በኋላ ያለውን ለኔ መብሌ አለ ምኑን ማድረግ ነው? ፍቃዱን ማድረግ ነው። ቢመች ባይመች፣ ደስ ቢል ባይል፣ ቢሆን ባይሆን፣ ቢሳካ ባይሳካ፣ እዚህ ለምን መጣው? ለምን ኖርኩ? ለምን ሰው ሆንኩ? ወደዚህ ዓለም ለምን ገባው? ሰው የመሆኔ ምክንያት ምንድን ነው? ፍቃድህን ለማድረግ ስለዚህ መጥቻለሁ። አንዱ ስለ ሁሉ ሞተ። እንግዲያውስ ሁሉ ምን ብለዋል? ሞተዋል። አለቀ። ያ በአሕዛብ ልማድ እግዚአብሔርን አንከተለው። እንደዛ ነው ሰው ብዙ ሰው መከተል የሚፈልገው እግዚአብሔርን በአሕዛብ ልማድ ነው። የሆነ ነገር ሰጠዋል፣ የሆነ ነገር ልክ እንደ እንትን ማለት ነው። ይሄ ATM አለ አይደል? ATM ማሽናችን ነው እግዚአብሔር ለአንዳንድ ሰው። ምንም ከእሱ ጋር ህብረት፣ ፍቅር፣ ህይወት፣ ልምምድ ማወቅ እሱን የሚባል ነገር የለም። ልክ ቅድም እንዳልነው በመጽሐፍት የዘላለም ህይወት እንዳለ ይመስላችኋል። እነሱንም ትመረምራላችሁ። እነሱ ይሄ እዚህ ጋር እንድትቆሙለት አይደለም የእግዚአብሔር በጎ ፍቃድ። እዚህ ጋር ቆምልኝ አይደለም፣ ህብረት አርግ ከኔ ጋር ነው። አካል ነው እግዚአብሔር፣ person ነው እግዚአብሔር። ህብረት ማድረግን የሚያውቅ ነው እግዚአብሔር። በእርሱ የሚጠሩ ሰዎች ሁሉ ይሄንን ሲያዩ ደስ ይላቸዋል ይላል። ደስ ይላቸዋል። ይህ ሰው እግዚአብሔርን እያመሰገነ ነው። ስራውን እየገለጠ ነው። በእርሱ ለሚያምኑት ምስክር እየሆነ ነው። የእግዚአብሔርን ምስጋና እያወጀ ነው። እንዴት? እግዚአብሔር በእኔ ህይወት በዚህ ዓለም የሚፈልገው ከእርሱ ጋር ፍጹም ህብረት እንዲኖረኝ ነው። እስራኤልን ምንድን ነው ያላቸው ታስታውሳላችሁ? ኢሳይያስ 1 ላይ ማነው? ኢሳይያስ ምዕራፍ 1 ላይ ከ10 እስከ 17 እንደው ባነብላችሁ ደስ ይለኛል።
እናንተ የሰዶም አለቆች ይላል። እነሱ እኮ እስራኤልን እመራለሁ የሚሉ ሰዎችን የተቀደሰ ሕዝብ፣ የእግዚአብሔር ጉባኤ አገልጋዮች ናቸው ነን ብለው የሚያስቡትን ሰዎች እግዚአብሔር ምን ይላቸዋል? የሰዶም አለቆች። ያስፈራል አባባሉ። እናንተ የሰዶም አለቆች ሆይ የእግዚአብሔርን ቃል ስሙ። እናንተ የጎሞራ ሕዝብ ሆይ የአምላካችሁን ሕግ አድምጡ። የመስዋዕቶቻችሁን ብዛት ለእኔ ምን ይጠቅመኛል ይላል እግዚአብሔር። የሚቃጠለውን የአውራውን በግ መስዋዕትና የፍሪዳውን ስብ ጠግቤያለሁ። የበሬውና የበጉን ጠቦት የአውራውንም ፍየል ደም ደስ አያሰኘኝም። በእኔ ፊት ልትታዩ ብትመጡ ይህንን የመቅደሴን አደባባይ መርገጣችሁ ከእጃችሁ የሚሻ ማን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ። ዕጣን በእኔ ዘንድ አጸያፊ ነው። መባቻውንም ሰንበቱንም በጉባኤም መሰባሰባችሁንም አልወድም። በደልንም የተቀደሰውንም ጉባኤ አልታገስም። መባቻችሁን በዓሎቻችሁን ነፍሴ ጠላች፣ ሸክም ሆናችሁብኛል፣ ልታገሳችሁ ደክሜያለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ። ልመናን ብታበዙ አልሰማችሁም። እጃችሁ ደም ተሞልቷል። ያስፈራል። ታጠቡ፣ ሰውነታችሁን አንጹ፣ የስራችሁንም ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካምን መስራትን ተማሩ። ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱ ተሟገቱ። ይሄን ነው እኔ የምፈልገው ይላል እግዚአብሔር። ሙሉ ሕይወትህን አንተ እኔን እንድታሳይ፣ እኔን እንድትገልጥ ነው የምፈልገው እንጂ መስዋዕት እንድታደርግልኝ አይደለም። እንደውም ጸልያለሁ ብለህ ጸሎት ቤት ስትመጣ እጅህን እኮ አየዋለሁ። እጅ ደም ተሞልቷል። እንዴት ይሄንን እጅ ቀኑን ሙሉ ቢነሳ እንዴት ይሄንን እጅ ላይ እችላለሁ? ዓይኔን ነው የምሰውረው ይላል እግዚአብሔር። እኔ እንደዚህ ምስ ምቀበል አይደለሁም። ይሄን ጎደለበት ይሄን ላድርግልህ የሚባል አምላክ አይደለሁም። እኔ ምንም ከሰው ጥገኛ አይደለሁም። ምንም ልትሰጠው አትችልም ለእግዚአብሔር። ማንም መስጠት አይችልም። ለዚህ ነው መስዋዕትን ብትወድ ኖሮ፣ አዎ፣ መስዋዕትን መባን አልወደድክም ይላል። ይኸው ግን ምን አዘጋጀህልኝ? ጆሮ የሚሰማ፣ አቤት ወዴት የሚል፣ ፍቃድ የሌለው፣ ደስታ የሌለው፣ እቅድ የሌለው፣ እቅዱ እግዚአብሔር የሆነ፣ ፕላኑ እግዚአብሔር የሆነ፣ ፕሮግራሙ እግዚአብሔር የሆነ ሰው ሆኜ መጥቻለሁ። ጆሮን እንደተበሳ ባሪያ እኔ እሱን ነው የሚፈልገው አለ እግዚአብሔር። ጆሮን በብሉይ ኪዳን አንድ ባሪያ ፈቅዶ ለዘላለም ለአንድ ቤት ሊያገለግል ሲፈልግ ጆሮን ያስበሳል። ጆሮን የተበሳ እነሆኝ የሚል፣ ሲሄድ ሲቀመጥ ምንም ምንም ሲያደርግ እነሆኝ አለው አቤት ወዴት የሚል እሱን ሆኜ መጥቻለሁ አለ። ዕብራዊ ጸሐፊ ይሄንን ተመርኩዞ ያለውን አይታችኋል። ይሄ አይነት መታዘዝ እግዚአብሔርን ደስታ እንደመለሰ፣ የተቆጣውን አምላክ ፊቱን እንዳዞረ አይታችኋል። አይደለም? በእሱ አማካኝነት የኃጢአት ይቅርታ ስጋ ለለበሰ ሁሉ እንደሆነ አይተናል። በዕብራዊ ጸሐፊ ምዕራፍ 10 መሰረት ኢየሱስ ይሄንን ሊያድነን ብቻ ሳይሆን ፈለጉንም ደግሞ ሊተውልን እንደሄደበት እንድታውቁ ያስፈልጋል። ፍቃድህን ላደርግ ስለዚህ ምን ብያለሁ? የእግዚአብሔር ነኝ ትላለህ? በሉት አጠገባችሁ ያን ሰው ነኝ ብለህ ታምናለህ? እንግዲያውስ ፍቃድ አይኑርህ፣ ማንነት አይኑርህ፣ እኔነት የሚባል ነገር አይኑርህ። ምክንያቱም እነሆ ፍቃድህን ለማድረግ ስለዚህ ምን ብያለሁ? መጥቻለሁ። ሶስተኛውን እውነት ተናግሬ ልጨርስ። እየተስማማችሁ ነው ወይስ ሙግቱ እየሞገታችሁ ነው? ሰው ነህ እ? እስቲ ሰው ፍቃድ አይኑርህ። ሰው ፍቃድ የለውም። ሲፈጠር አምላክን ለማሳየት ነው የተፈጠረው።
ራሱ እግዚአብሔር ገና ዘፍጥረት 1 ላይ ሲናገር ሰውን ያለው መልኬን ያሳይልኝ፣ እኔን ያሳይልኝ ብሎ ነው የጠራን። በመልካችን እንደ ምሳሌያችን ነው። እሱን የማሳየት አጀንዳ ነው ያለን። በእግዚአብሔር ጸጋ በምክሩ እውነት እንጠፋ ዘንድ ነው እንጂ ምስ እየተቀበለ የሚኖር አምላክ የለንም። እንደዚህ አይነት እውነቴን ነው። አሁን ይሄ ዘመን እንደዛ ይመስለኛል። እስቲ እንደዚህማ እግዚአብሔርን አላሳዝነው እያለ የሚኖር ህዝብ ማለት ነው። ይህንማ አድርጌ በቃ አስራቴንማ ከልክዬ እንትኔን እንደዚህ አድርጌ እሱን፣ ይሄ ምስ ነው። እንደሱ ብሎ ነገር የለም። መኝታህም የሱ ነው። ዓይን፣ እጅ፣ እግር፣ እያንዳንዱ ነገር የሱ ነው። የሱ ያልሆነ ምንም ነገር የለህም። ለሱ ምንም የምትሰጠው የለህም። ያለህ እድል እነሆኝ ነው። የጆሮውን እንደተበሳ ባሪያ አለው ነው ያለህ እድል። ይሄ የሰው ሁሉ ዕጣ ፈንታ፣ የአማኝ ሁሉ፣ የእውነተኛ አገልጋይ ሁሉ ዕጣ ፈንታ ነው። ኢያሱ አገልጋይ ሆንክ፣ አቤት ወዴት ነው የምትለው? ሌላ ምንም የለህም። ምንም መውጫ የለህም። ምንም ማምለጫ የለህም። ጥሪው እሱ ነው። ኢየሱስ ለዚህ ነው የሞተው። በዚህ ነው ያዳነን። ፍቃድ በሚል ቃል፣ ፍቃድ በሚባል የራስ ማንነትን በማጣት የእርሱን ብቻ ለመኖር በመወሰን ነው ያዳነን። ድነት እዚህ ውስጥ ነው የበቀለችው፣ አማራጭ አይደለም። ሶስተኛውን እውነት ከቁጥር 10፣ 11 ጀምሮ ያለውን ነው ጸሐፊ የሚነግረን። ምንድን ነው ያለው ዓለም ውስጥ፣ አሁን የምንኖርበት ዓለም እኛም ሆንን ሌላውም ሰው ያበረከተው ኃጢአት የነገሰበት ዓለም ውስጥ ነው። ኃጢአት በነገሰበት ዓለም ውስጥ ከኃጢአተኞች በሚመጣ መከራ፣ በሚመጣ ፈተና በእውነት የሚያገለግሉ ሰዎች ከመከራ ነፃ አይደሉም ይለናል። ከሶስት ነገሮች ነፃ አይደሉም እያለናል። ከጸሎት፣ ፍቃዱን ለመፈጸም የተበሳ ባሪያ ከመሆን፣ እንደገናስ ከመከራ ነፃ አይደለህም። እየሰማችሁኝ ነው? በቃ በፍጹም ነፃ የማትደረገው ነገር ከመከራ ነው። ክርስቲያን ስትሆኑ ከመከራ ነፃ የምትሆኑ ይመስላችኋል? እንደዛ ታስባላችሁ? እስቲ አንድ ሰው በመጽሐፍ ቅዱስ ላይ ከመከራ ነፃ የሆነ ሰው ጥሩልኝ። አንድ ሰው ክርስቲያን ሆኖ። እኔ ደስ ይለኛል። ያዕቆብ አንድ ቃል ተጠቀመ፣ ስለ አጠቃላይ ነቢያትን በሚወክል አንድ ቃል፣ የመከራና የትዕግስት ምሳሌ የሆኑትን ይላል አይደል? ራሱ ነብይ ስትል የሚመጣልህ ምንድን ነው? የተገለለ፣ የሚገላታ፣ የሚሰቃይ አይደል? መከራ ከዛና ከዚህ የሚያወላግደው አይደል? ስዕሉን እንደዛ ይሰጠናል ያዕቆብ። ብናነበው ጥሩ ይመስለኛል። የስኬትና የመለምለም የብልጽግናና የከፍታ ምሳሌ የሆኑትን አይለንም። እነሱን የምታገኟቸው ዘንድሮ ነው። ዘንድሮ እንደ ልብ ታገኟቸዋላችሁ። የቪ8 እና በየሀገሩ የመዞር ምሳሌ የሆኑትን ነቢያትን ከፈለጋችሁ መቼ ነው? አሁን ነው። ድሮ ከሆነ ግን የድሮ ነቢያት ነው የምትፈልጉት፣ የአሁን ነቢያት ነው የምትፈልጉት? ቁጥር 10 ላይ ወንድሞች ሆይ፣ እንደው አብረንም ብናነበው ደስ ይለኛል በእውነት። ምንድን ነው የእኔ መከራ የበዛው? ምንድን ነው የእኔ ጭንቀት? ከዚህ መቼ ነው የምወጣው? ኃጢአት ወደሌለበት የትንሣኤው ዓለም ውስጥ ስንገባ እንገባለን ያኔ። አሁን ግን አዳነኝ እንልና መልሰን እንገባለን። ከረግረግ ጭቃ አዳነኝ ይልና መልሶ እዛው መከራ ውስጥ ራሱን ያገኛል። ለምን? ኃጢአት የሚባል ነገር አለ። ምንድን ነው የሚለው? ቁጥር 10፣ ወንድሞች ሆይ የመከራና የትዕግስት፣ በሉት እስኪ ከኔ ጋር፣ የመከራና የትዕግስት ምሳሌ የሆኑትን፣ የሆነውን ነው የሚለው፣ የሆኑትን በጌታም ስም አይደለም የተናገሩትን ማንን አንብቡት። ማንን ተመልከቱ ነው የሚለው። ጮክ ብላችሁ በሉት፣ ግድ የላችሁም ከኔ። ማንን ተመልከት? አልሰማሁም። ነብይ ስትል መከራ ነው የሚመጣብህ። ስደት ኤርሚያስ ነው የሚመጣብህ። ሌላ ማን ይመጣብሃል? ጉድጓድ ውስጥ ገብቶ የሚሰቃይ፣ ሞቱን የሚናፍቅ፣ እውነት ስለተናገረ የሚገፋ፣ ቅን የሆነውን ነገር ስላሳየ ማይፈለግ እሱ አይደለም የሚመጣው። ማን ነው የሚመጣብህ? ጭንቅላት ውስጥ ኢዮብ ነው የሚመጣብህ። እቤቱ በአጠቃላይ በመከራ የተነደለ ቤት ነው የሚመጣው። ማን ነው የሚመጣብህ? የመከራ የምን እና የትዕግስት ምሳሌ የሆኑትን ምን ነቢያትን አስቡ። አጠገብ ያለውን የተሳሳተውንና የሚያስተውን ሰው አትመልከት። ዙሪያህን አትመልከት። ወደ መጽሐፉ እይ። መጽሐፍ ውስጥ ያሉትን ተመልከታቸው። ኢየሱስም እንግዲህ እሺ ያዕቆብ ነው ይሄንን ያለው ካላችሁ፣ ራሱ ያዕቆብ መከራ የሚወድ አይነት ሐዋርያ ነው ምናምን ብላችሁ ካሰባችሁ ኢየሱስንም እንመልከተው። ማቴዎስ ወንጌል ምዕራፍ 5 ላይ እንመልከት። ቁጥር 12፣ ቁጥር 11 ጀምሮ፣ ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴት አድርጉ። ከእናንተ በፊት የነበሩትን ምን አልሰማሁም ነቢያቶች፣ ይኸው ቃሉ እኮ ነው የሚለው። ነቢያቶች ምን ብለዋቸዋል? አሳዷቸዋል። በሐሰት አውርተውባቸዋል። እውነታቸውን አጣጥሎባቸዋል። እግዚአብሔርን ጽድቅ ተቃውሞባቸዋል። እንደውም ለእግዚአብሔር ለመኖር ልባቸው የቀናውን ሰዎች ላይ ተላግጠዋል። እሰይ እሰይ እስኪ እንየው ብለዋቸዋል። ኢየሱስን ብለውታል። ከእሱም በፊት የነበሩትን እሰይ ተብለዋል። ይኸው ደረሰበት፣ ያልነው መጣበት፣ በተናገረው አለፈበት፣ ይኸው ብለውታል። ጸላዩም ሲጸልይ እይ እንደዚህ የሚሉትን ብሏል። እንደዚህ የሚሉትን፣ በእኔ ላይ የሚናገሩትን ምን በላቸው? ተመልከታቸው። በአንተ የሚታመኑትስ ደስ ይበላቸው በእኔ ምክንያት። ምክንያቱስ እኔ በመከራ ሳልፍ አሃ ማንም exempted አይደለም ለካስ ብለው ያስቡና እግዚአብሔርን ምን ያደርጋሉ? ያመሰግናሉ። ደስ ይበላቸው። ምክንያቱስ እግዚአብሔር በእርሱ የሚታመኑትን ከመከራ ሁሉ ያወጣቸዋል። ይኸው ምስክር እሱን አውጥቶታል ብለው ምን ያደርጉ? ደስ ይበላቸው። ስለዚህ ጸላዩ ጨርሶ እንትን አያደርግም ማለት ነው። ይሄ አሁን ስንዘምር እንላለናል፣ ዞር ብዬ ሳየው እንላለናል። ሲጀምር እሱም እንደዛ ብሎ ነው የጀመረው። ዞር ብዬ ሳየው ብሎ ነው የጀመረው። እግዚአብሔር ከረግረግ ሁሉ አወጣኝ ብሎ ነው የጀመረው። እንደሱ መዘመር ክፋት የለውም። ግን እንደገና ሌላ ዞር ብለህ የምታየው ደግሞ ሌላ ነገር ይቀጥላል ከፊትህ ነው። That's it። ይሄ ነው እውነታው። ዞር ብዬ ሳየው ብለህ ቀጥ ብለህ ነገሮች ሁሉ መልካም እየሆኑ ይሄዳሉ ማለት አይደለም። ደምስ አንድ ቀን በአንድ ቃል አስገርሞኛል፣ ሞግቶኛል። ምን አልኩት? እፎይ በቃ ከዚህ ከተገላገልኩ አልኩት። በቃ ከዚህ ከተገላገልኩ ይሄ እንደዚህ ይሳካል፣ ይሄ እንደዚህ ያደርጋል፣ ይሄ እንደዚህ ይሆናል። አረ እረፍት እየተሰጠ ነው እንጂ ትግሉማ ይቀጥላል አለኝ። እረፍት ነው። ልክ እንደ ክርስትና እንደዛ ነው። ቦክስ አይታችኋል። ትላተም ትላተምና ነጥብ የሚቆጠርልህ መጨረሻ ነው። አሁን ግን አንድ ያራግቡልሃል። አሁን ለአንዳንዶቻችሁ እየተራገበላችሁ ነው።
እግዚአብሔር ደሞዛችሁን ሲጨምር እያራገበልህ ነው እንጂ ሌላ ትግል ከፊት አለ። ያራግብልሃል፣ አይዞ ታሸንፋለህ ምናምን ይላል። ኡፍ ስትል፣ አሸነፍኩ ስትል ወደሚቀጥለው box ትገባለህ ማለት ነው። ከዛ ያላሰብከው ወይ ጤናህ ላይ ወይ ኑሮህ ላይ ወይ ቤት ላይ ይመጣል። ከዛ እሱ ላይ ደግሞ በእምነት ትታገልና ጌታ ሆይ መውጫ የለም ስል ያስወጣና ያራግፍልሃል። ከዛ በኋላ ቦክሱ መጨረሻ ላይ ነው የሚያልቅልህ አለኝ። በቃ እሰይ፣ አጠገባቸው ያለውን ሰው ቦክሱ መጨረሻ ነው በሉት። ከትንሣኤ በኋላ ሰሞኑን ረፍት ላይ ነሽ፣ እያራገቡልሽ ነው መሰለኝ እንደዚህ ደስ እያለ ሰሞኑን ነን፣ እኔና እኛ ነን አንድ 4 ኪሎ አማኑኤል ሰሞኑን ትንሽ ተራግቦልኛል፣ ቀነስ አድርጎልኝ ነበረ። ሊመጣ ይችላል ከመስከረም በኋላ አላውቀው። ግን ማንም exempted አይደለም ከመከራ አይደለም። እንደዛ በእያንዳንዱ እርከን እንዳትወድቅ መጽሐፍ ቅዱስ ትዕግስት የሚያስፈልገን የሚለን ለዚህ ነው። አንዳች የማይጎድለን ፍጹማን እንድንሆን ትዕግስት ስራውን በህይወታችን ውስጥ ይፈጽም። ትዕግስት የሚባለው የእግዚአብሔርን አጠቃላይ ፕሮግራም ስለሚነግረን በዛ አጠቃላይ ፕሮግራም ውስጥ እንድናመሰግን ያሳየናል ማለት ነው። ስለዚህ በእግዚአብሔር መንግስት የእርሱ ለመሆን የተጠራችሁ ሁላችሁ እነዚህ ሶስት ነገሮች ውጭ አይደላችሁም። ሰው ስለሆናችሁ ጸሎት ድካማችሁን በሚገልጥ ልክ በሕይወታችሁ ውስጥ ወሳኝ ነገር ነው። የራሴ የምትሉት አንዳች ታሪክም ማንነትም እንዳይኖራችሁ ጆሮአችሁ ለእርሱ ተበስቷል። ከዚህ ሁሉ ጋር እረፍት እየተሰጠ ትገባለህ በሉት አጠገባችሁ ያለው ሰው። ሰሞኑን እረፍት ከሆንኩ ሳምንት፣ እረፍት ላይ ካልሆንክ ታርፋለህ በሉት። ግድ የለም። እረፍት ላይ ካልሆንክ፣ ትግል ላይ ከሆንክ ታርፊያለሽ። ትንሽ ጉዳይ ላይ ኑሮክ ላይ ትንሽ ጌታ ይመጣና ያጽናናህና ደግሞ ትገባታለህ። ምክንያቱም ትግሉ አያበቃም። ከዛ እዚች ላይ ሆነሽ ትንሽ ዞር ብዬ ሳየው ብለህ ትዘምርና ቀጥሎ ደግሞ ግራ ቀኝም አልል ባይኖቼ ብለህ ትዘምራታለህ። እወድቃለሁ ሰልችቼ ለውድቀት ካልሆነ በስተቀር ይቅርብኝ ዓይኔን ከሰው አንስቻለሁ ትገባለህ። አንድ ሳምንት ደግሞ ምን ውስጥ ትገባለህ? ዞር ብዬ ሳየው ትላለህ። እንዲህ እያልክ ታልፋለህ። ምንም አማራጭ የለህም። ምን ከሆንክ አልሰማሁም። ሰው ከሆንክ በቃ ኢየሱስ ሰው ነው። እየሰማኸኝ ነው? ኢየሱስ ሰው ነው። በምን አረጋገጥ? ቅድም ብለነዋል። ያለቅሳል። እናንተ በእውነት ያለቅሳል። ኢየሱስ አልቅሶ ይጸልያል፣ ጮሆ ይጸልያል፣ ምርር ብሎ ይጸልያል። ሰው ስለሆነ ሰው እንደዛ ነው። ደረቱን ነፍቶ አልኖረም እዚህ ዓለም ላይ። የእግዚአብሔር ልጅ ነኝ ብሎ አልታበይም። ሌሊቱን ሙሉ ለኢየሱስ ጸሎት አስፈልጎታል። ለእኔና ላንቺስ፣ ለእኔና ላንተስ ኢየሱስ ሌሊቱን ሙሉ መጸለይ ካስፈልገው ለእኔና